አለሁ የእኔ ቆንጆ።
እግዚአብሔር ይመስገን። እንዴት መጣሽ?
ነግርሽ ቀርቶ ነው እንዴ እኔን የምትጠይቂ? ወገኛ እንዴ! እንዴት ነው ነገሩ?
ምን ነው እማዬ?
እንዴት ነው የተኛችው እሷ?
እማማ አስቴር ወደ እነ አቶ መስፍን ቤት መጥተዋል። እማማ አስቴርም የመጡበት ምክንያት ወይዘሮ ሜላት እና አቶ መስፍን አለመግባባት ተፈጥሮ ነበር በትዳራቸው ላይ። ይህም የሆነው ወይዘሮ ሜላት አባባ ኖላዊ ለምን አሳከምክ በማለት አቶ መስፍን ጋር ተጣልታ ነበረ። ከአቶ መስፍን ጋር ብቻ አይደለም ከሰላምም ከምናሴም ከሁሉም ተጣልታ ነበረ። እንዴት ታሳክማላችሁ እያለች ነበረ። አቶ መስፍንም ባልና ሚስት አንድ አካል አንድ አምሳል ቢሆኑም ግን በሀሳብ አንድ አይደለንም በማለት ወይዘሮ ባዩ ማሌት እምቢ ስላለችው እሱ ግን አባቷን አሳክሞ አባቷም ድኗል ማለት ነው። አኔም በጣም ደስ ብሏት ነበረ። ደስ የሚለው ነገር መልካም ስራ ስንሰራ በፈጣሪም ዘንድ በሰውም ዘንድ በጣም ያስደስታል ማለት ነው። አቶ መስፍን ያኔ ያንን አባት ባሳክሞ ኖሮ ምናሴ ታሞ አኔም እንደነሱ ብታደርግ ልጃቸውን ያጡ ነበረ። አኔ ግን የነሱ መልካምነት እና አባቷን አሳክሞ ስላዳነላት እሷም ልጁን ለማዳን በቅታለች ማለት ነው። አኔ በጣም ጎበዝ ናት። ምናሴ በጣም ታሞ እንደነበረ አይታችኋል። በአኒ ሕክምና ነበረ የዳነው ማለት ነው። እማማ አስቴርም ከዚህ በፊት ያለው ነገር አቶ መስፍን ነግራቸው ነበረ። እማማ አስቴርም ይሄንን በመስማት አቶ መስፍንንና ወይዘሮ ማሌት ሜላትን ለማስታረቅ መጥተዋል ማለት ነው። በጣም ደስ ይላል። ትልቅ ሰው ትዳራቸው መሀል ገብተው ያው የተጣሉትን የሚያስታርቁ ትልቅ ሰዎች ናቸው ማለት ነው። ጓደኛ ተባዩ ቢጌዋ እቺ ባዩሽ የምትባል ግን በጣም መጥፎ ሴት ናትና ትዳራቸው እንዲፈርስ በጣም በጉጉት እየጠበቀች ነበረ። ነገር ግን ሳይሳካላት ቀርተዋል ማለት ነው። እማማ አስቴር በመምጣታቸው ያው እርግብን በጣም ደስተኛ አይደለችም። እማማ አስቴር እርግብን አይወዷትም በፍጹም። ብቻ እርግብን ሲያዩ በቃ ደማቸው ይፈላል። እርግብ ልጃቸው እንዳልሆነች ልባቸው አውቋል ማለት ነው። ትልቅ ሰው እኮ ያገናዝባል። ወይዘሮ ሜላት ግን እንዴት እስካሁን እንዳለቃች አልገባኝም። አሁን ምናሴ በመታመሙ ምክንያት ነቅተዋለች ማለት ነው። ወይዘሮ ሜላትም እንዴት ልጄ ታሞ እሷ ትተኛለች በማለት እንዲሁም ውሃ ሙቀሽ አምጪ ስትባል እኔ እኮ ሰራተኛ የሌለውም ስላለች እንዴ በዚህ ሰዓት እንዴት እንደዚህ ትያለሽ በማለት ወይዘሮ ሜላት ለእሷ ተቆጥታት ነበረ። በፊት ግን ልጄ ልጄ እያለች ነበረ ማለት ነው። አሁንም ጥርጣሬ ገብቷታል ማለት ነው ወይዘሮ ሜላት። እሷን ባይገባት ደግሞ ተምቹ እውነቱን ተናግሯል ማለት ነው። ይሄ ያለቀለት ጉዳይ ስለሆነ ይሄ ነገር ምንም አያሳስብም ማለት ነው። እርግብና ወይዘሮ ባዩሽ በቅርብ ቀን ውስጥ ወደ እርግብም ወደ መጣችበት ትመለሳለች። ወይዘሮ ባዩሽም የሕግ ቁጥጥር ስር እንደምትውል ተስፋ እናደርጋለን። ምክንያቱም የሰው ሕይወት አጥፍታለች ማለት ነው። እንግዲህ ዛሬ የመጣውበት ምክንያት እማማ አስቴር መጥቶ በር እያንኳኩ ነበረ። እርግብ ሳሎን ላይ ተኝታ ነበረ። እንዴ እዚህ ተኝታ ነው እንዴ በሩ እንደዚህ ስመታ የማሰማ እያለቻት ነበረ ወይዘሮ ሜላት። እማዬ እንደምነሽ እኔ ልጅ ሜላት ነኝ እማዬ፣ እንዴት ነሽ አለሽ እንዴት ነሽ የኔ ልጅ በማለት ሰላም ከተባባሉ በኋላ እማማ አስቴርም እርግብ ሳሎን ተኝታ ነበር። እንዴት መጣ መስፍን ሳይነግርሽ ቀርቶ ነው እንዲህ እኔን የምጠይቂ ወገኛ ትላታለች ማለት ነው ለሜላት። እማማ አስቴርም እርግብ የተኛችበት እያዩ አይናቸው እርግብ ላይ አርፏል ማለት ነው። እንዴት ነው ነገሩ? ምን ነው እማዬ? እንዴት ነው የተኛችው እሷ? ምንድን ነው እማዬ እንዴት ተኛች? ትላታለች። እንዴ ሴት ልጅ ራሷን ስታ እንደዚህ መተኛት አለባት ሜሉዬ?
እማዬ ልጅ አይደለች እንዴ? አትፍረጅባት። ከዚህ በላይ ቀንድ ካላበቀለች ማደጓን አታምኝም ማለት ነው ትላታለች እማማ አስቴርም። ሽቅርቅሯ እማማ አስቴር የምልሽ ሜሉዬ፣ ይቺ ልጅ እርግጠኛ ነሽ ልጅሽ ናት? ወይዘሮ ሜላትም በማለት እርግብን አይኗ ታይና እንዴት ጠየቅሽኝ? አንቺ ከልጅነትሽ ጀምሮ እንቅልፍ የማታቂ ልጁ ንቁ ልጅ ነበርሽ እና ልጆችሽ በሙሉ ንቁ ናቸው። ሰላምን ብትይ እንቅልፍ ላይ እስከዚህም ናት። ማየ ምን ለማለት ፈልገሽ ነው? እንቅልፍ ስለተኛች ልጅሽ አይደለችም ልትይኝ ነው? ዘሩ ከሰብል ይስባል ይባል የለ እማዬ እባክሽን ልጄን ታያት፣ ያደገችበት ይሆናል እንደዚህ ያደረጋት። የትኛውም ወላጅ ልጆቻቸው እንቅልፋም እንዲሆኑ አይፈልጉም። ያው ስታስቢ ይችን ልጅ እንቅልፋም አድርጎ አሳድጓት ይመስልሻል? እማዬ በቃ ታያት እንደፈለገች ትሆን። እልባይ ለወለዳት ያገባትስ ይፈታታል ይላል የአገሬ ሰው በማለት እማማም ተረት ይጀምራሉ። እኔ የት አገኛታለሁ ለአንቺ ነው እንጂ። ለመሆኑ ልጆች የት አሉ አሉ የት ይሄዳሉ ብለሽ ነው እንዴ? የት አሉ ታዲያ? እኔ አላየኋቸውም። ምናሴ ትንሽ ህመም አድርጎት እሱ ጋር ናቸው። እማዬም በመደንገጥ እንዴ በጣም አመሞ እንዴ? እማዬ ተረጋጊ እንጂ ነይ አረፍ በይና ከዛ ታየዋለሽ ትላታለች። እማማ አስቴርን በጣም በመገረም እርግብ የተኛችበት እያዩዋት ነበረ። እማማ ምናሴን ለመጠየቅ ወደ መኝታ ቤት ሄዳሉ። እንዴ አያቴ መጣች ይላል ምናሴ። ሀኒም እማማ እንዴት ኖት? ደህና ነኝ ልጄ፣ ትንሽ ስኳር አሞኛል ይሏታል። እንዴ ማማ ስኳር አለቦት እንዴ? አለችብኝ ልጄ ይሏታል ሀኒ። ምን ቀን እንደያዘችኝ ግን አላውቅም። አንዳንድ ቀን ብቅ እያለች ትጠይቀኛለች። ይዞት እማማ አመጋገቦትን ካስተካከሉ ይሄን አይል ከባድ አይደለም ትላቸዋለች። ሀኒም እሱማ አለው እኮ ከሰው ቤት አልበላ አልጠጣ እንደ ልቤ በፍጹም አልሆነም በማለት ማማም ምናሴ ሀኒ ለሀያቴ ትነሻለሽ ወይስ እኔ ልነሳ? ኧረ ምናሴ እኔ እለቃለሁ በማለት ሀኒም ትነሳለች ማለት ነው። የኔ ልጅ በሉ ማማ ምናሴን ሰላም ይበሉ። እሺ የኔ ልጅ ሞኝ ነው የመጣሁት እኮ በማለት ምነው የኔ ጎረምሳ ምን ሆነብኝ ነው? እኔን ለመጠየቅ ነው አይደል የመጣሽው? አንተ የመታመም ማን ሰው ብሎ ነግሮኝ ሰላም አልደወለችልሽም እንዴ ይላታል። መቼ ትዝ ብያት አሁን ነው ሜላት የነገረችኝ። ለነገሩ እኮ ደህና ነኝ እና ለምን መጣሽ? እሱ አሁን አይነገርም። ይልቅ እዚህ ተቀመጪ ልጄ። እማማ እርሶ ከመጡማ እኔም ቤት ደርሼ ልምጣ። ሀኒ ምን ትሰራለሽ? እኔ ልጅ አባትሽ ታክሞ መዳኑ ሰላም እየነገረችኝ እንኳን ደስ አለሽ። እንኳን አብሮ ደስ አለን እማማ፣ እድሜ ለእትዬና ለጋሼ ትላችኋለች። የሜላትን እንኳን ተዩ እንኳን መስፍን ደረሰልሽ ብቻ እትዬም እኮ ያደረጉልኝ ቀላል አይደለም በማለት እሷ ያንን ክፋት ሳይሆን መልካም ነገር ያደረገችለትን እያሰበች ማለት ነው። ወይዘሮ ሜላትንም እያመሰገነች ነበር ሀኒ ማለት ነው። እሺ ልጄ ሂጂና ነይ ምናሴ በቃ በኋላ መጥቻዬ ካለው በማለት ወደ ቤት ትሄዳለች። እሺ ሀኒ ደግሞ በጣም አመሰግናለሁ። እንዴ ደግሞ ለምኑ? ላረግሽልኝ እንክብካቤ ነዋ። አንቴ ደግሞ ስራዬ አይደል እንዴ ትለዋለች ማለት ነው። እሷም ቻው በማለት ወደ ቤቷ ትሄዳለች። እንግዲህ ማስቴሪያ ስለ ሀኒ እያወራች ነበር ከምናሴ ጋር። እግዚአብሔር ግን ለምንድን ነው ያቺ ልጅ ልጄ ያረጋት? እማዬ እንደሱ አይባልም። ይልቅስ አንቺ እንዴት ነሽ? እኔ ደህና ነኝ፣ አንተን እያመመብኝ ነው እንጂ ትለዋለች ማለት ነው። እማማ አስቴር እውነት በጣም ደስ የምትል አስተዋይ እናት ናት ማለት ነው። የእርግብ ውሹማም ይደውላል ማለት ነው። እንዴት ነሽልኝ እርግቤ፣ በዚህ ሰዓት እንዴት ትደውላለች? ናፈቅሽኛ፣ ምን ላድርግ ዘሌ፣ በዚህ ሰዓት አሁን ይቀለዳል ትለዋለች። መቼ ቀለድኩኝ? ያለሁበት ሁኔታ እያወቅህ እንዴት ነው በዚህ ሰዓት ደውላ ናፈቅሽኝ የምትለኝ? በየትኛው ሰዓት ነበረ መደወል የነበረብኝ? አንተ ልጅ እያበርክ ነው መሰለኝ በአንቺ ናፍቆት በጣም በቅርቡ ጨርቄን ጥዬ ሳልሄድ አይቀርም። ኧረ ተው ተው ዘሌ ተው እያለችው ገና አሁን ከእንቅልፍሽ እየነቃሽ ነው አይደል? አንቺ እንቅልፋም እዛ ነዋ የምትነፋነፊ። ሰዓቱን ግን አይተሻል?
ወይኔ ጉዴ ተዋረድኩ እያለች ሰዎቹ እስከዚህ ሰዓት ተኝቼ ምን ይሉኛል? ምን ይሉሻል? ግፋ ቢል ይቺ እንቅልፋም ይሉሻል። ዘሌ አትቀልድ በናት፣ ይልቅስ መገናኘት አለብን። እርግብ እየቀለድሽ ነው እንዴ? ማለት ምን አዲስ ነገር አለ? ገናኝተን ማውራት አለብን። ምን ተፈጠረ? በቻልሹ አቅም ቶሎ ነይ፣ ካፌ ጋር እየጠበቅኩሽ ነው ይላታል። ዘላለም ነው እያለች ይዘጋባታል ማለት ነው። ወይኔ እርግብ፣ ወይኔ እርግብ መዋረዷ። የእርግብ ውሽማም ሻይ እየጠጣ ነበረ ካፌ ቁጭ ብሎ። እርግብን በፍጥነት ደንግጣ ትመጣለች። እርግብ ይላታል። አምሮብሻል ይላታል። አደለ ምነው በሰላም በሰላም አይመስልህም? ምን አውቃለሁ፣ አንዳንዴ እኮ ጭንቀትም ያወፍራል ይባላል። ይልቅ ለምን መጣክ? ናፍቀህሽን እባክህ አትቀደድ። ይልቅ ለምን እንደመጣ ንገረኝ። ችግር ተፈጠረ። ሰዎች እኮ ጥሎ ሊሄዱ ነው። ማለት መች ነው የሚወጡት? አስቴርም አቶ መስፍንና ወይዘሮ ሜላትን አንድ ላይ በመጥራት ቆይ ምንድነው ችግራችሁ ትላቸዋለች። ምንድነው ያደረግነው ደግሞ? እስከ መቼ ነው የምትጣሉት? እማዬ የመጀመሪያ አንቺ ተረጋጊ እንጂ እየተቆጣሽን እኮ ነው። እንዴት ነው የማልቆጣው? እንደ ሕፃን ልጅ ውሃ ቀጠና እያላችሁ እየተጣላችሁ። አሁን ነገሩ ገባኝ። በደንብ አድርጎ ነው የነገረሽ? አዎ በደንብ አድርጎ ነው የነገረኝ። እስኪ ምን ትሆኚ እማዬ? ቆይ መጀመሪያ ሜሉ የምትለውን እንስማት። እሺ ንገሪኝ። ምንድን ነው መስፍኔን ስታይ ፀጉርሽ እንደዚህ መቆሙ? መጀመሪያ ባህር አቋርጦ ሳይነግረኝ መጣ። ይሄ ታዲያ ምን ያስቀይማል? ለነገሩ አንቺ ለእሱ እንደምትወግኝ ይታወቃል። ወይ ጉድ! እኔ አልወገንኩም። ከዛ ደግሞ እኔ አላደርገውም ያልኩትን የአናን አባት ሕክምና ሙሉ ወጪ ሸፍኖ አሳከማ። ሆን ብሎ እኮ ነው እኔን ለማስጠላት እኔን ክፉ ለማስባል ብሎ። ታዲያ ይሄ ምን ያስወቅሳል? አስመሰግኖ ይገባል እንጂ አንቺ ስህተት እኮ ነው ያረመው። ማዬ እውነት ለመናገር ያንን አባት ሕክምና ጀምሬ አለማስጨረሴ በጣም ስህተት እንደሰራው ይሰማኛል። እቷ ምንም ትሁን ምን ይህ ማድረግ አልነበረብኝም ብላ ተጸጽታለች። መስፍን ደግሞ ሙሉ ሕክምናውን ሸፈነ ማለት ከፍቶኛል ማለት አይደለም። እና ምንድን ነው መጀመሪያ በልጆቹ ዘንድ እሱ ጥሩ እኔ ክፉ ሆኜ እየታየው ነው። ቀጥል ደግሞ አንድ ባል ከሚስቱ ጎን መቆም አለባት። ሜሉ ባለችው በጠቅላላ እስማማለሁ። ምርጫ ስላጣው ነው እንጂ ከሚስቴ ጎን መቆም አቅቶኝ አይደለም። ሜሉ ለሁሉም ነገር በጣም ይቅርታ። ማየ ግን አንድ ነገር እንድታቂ ይፈልጋሉ። ምንድን ነው እሱ? ያንን ያደረግኩት በጣም ክፉ ሆኜ ሳይሆን በጣም ስለተናደድኩኝ ነው። ምን አናደደሽ እኮ ነው። አንደኛ አና ልጅ ነኝ ብላ መምጣቷ፣ ሁለተኛ ደግሞ ሕክምና ወጪ በመጨመሩ። ይሄንማ ቁጭ ብለሽ በድርጅቱ በኩል ማጣራት ትችይ ነበረ ትላታለች እማማ አስቴርም። እሱማ ትክክል ነሽ፣ ለጊዜው ስለተናደድኩኝ ይሄን ነገር አላሰብኩም ነበረ። አሁንም ግን አጣርቼ እደርስበታለሁ፣ ዝም አልልም እላችኋለች። አሁንም ጉዳቸው ፈላ። እነዚህ ሐኪሞችም ሌቦች ተያዙ ማለት ነው። የሁላችሁ ልጆች ስንት መከራ ችግር አሳልፋችሁ እፎ የመባያቸው ጊዜ እንደዚህ አትሁኑ እባካችሁ። ኧረ ችግር የለውም እማዬ፣ እኔ እኮ እንድታቂ ብቻ ነው የነገርኩሽ። ነው እንዴ? እንደው ሜሉን እንዳላም ትላለች ማማ። ኧረ እማዬ ደግሞ ምስጢር አታውጪ። ደስ ብሎኛል እውነት እማማ አስታረቃቸው። ወይዘሮ ሜላትም ያለው ነገር እደርስበታለው ብሩን አጭበርብሮኛል በማለት ምርመራ ውጤቱን ልታጣራ ነው ከእንደገና። ውድና የተከበራችሁ የቻናሌ ቤተሰቦች ሰላማችሁ ባላችሁበት ይብዛ እያልኩኝ ቪዲዮን እስከ መጨረሻ በማዳመጥ share፣ like በማድረግ አበረታቱኝ። የምታበረታቱኝና like subscribe ለምታደርጉኝ ከልብ አመሰግናለሁ። መልካም ቆይታ በሌላ እስከምመጣ ድረስ።